እሺ፣ የክርስቶስ ሰላም ይብዛልን። በማቴዎስ ወንጌል ምዕራፍ 10 ከቁጥር 34 እስከ 37 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣውም። ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶች ይሆኑበታል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም፣ ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም የሚለው ኃይለ ቃል ጥያቄ የሚፈጥር ስለሆነ መልስ እንመልሳለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የተናገረው ለቅዱሳን ሐዋርያቱ ነው። በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ በሚመላለስበት ሰዓት፣ ትምህርት በሚያስተምርበት ሰዓት ይህንን ኃይለ ቃል ይህንን ንግግር ተናግሯል። በምድር ላይ ሰላምን ለማምጣት የመጣው እንዳይመስላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣውም ያለበት የራሱ ምክንያት አለው። በሉቃስ ወንጌል እንደተጻፈው ክርስቶስ በተወለደ ጊዜ ቅዱሳን መላእክቱና እረኞች አመስግነዋን። በክርስቶስ ልደት የሰው ልጆች ሰላምን እንደሚያገኙ የሰላም ባለቤት የሰላም ንጉስ እንደሆነ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይም ተነግሮለታል። ክርስቶስ ለዓለም ሰላምን ይዞ እንደሚመጣ የሰላም ባለቤት የሰላም ንጉስ የሰላም ጌታ እንደሆነ በተለያዩ የመጽሐፍ ቅዱስ ክፍሎችና በአራቱም ወንጌላት ላይ ተጠቅሷል። በምድር ላይ በሚመላለስበትም ጊዜ ፍቅርን፣ ሰላምን፣ አንድነትን ነው ሲሰጥ የነበረው። ቅዱስ ጳውሎስም ክርስቶስ በሞቱ ሰላምን እንዳደረገ ተናግሯል። ስለዚህ ክርስቶስ የሰላም ጌታ የሰላም ባለቤት ነው ማለት ነው። ነገር ግን ኢየሱስ ክርስቶስ ይህን ያለበት ምክንያት አለ። እኔ በምድር ላይ ሰላምን ለማምጣት አልመጣሁም ሰይፍን እንጂ ብሎ ዝቅ ብሎ ምን ይላል ቀጥሎ? ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ ላይ ዘንድ መጥቻለሁ ይላል። ጌታችን ኢየሱስ ክርስቶስ ሰይፍን ለማምጣት ነው ሰላምን ለማምጣት አልመጣሁም ማለቱ ክርስቲያኖች ላይ አንደኛ ክርስቲያኖች ላይ የሚደርሰውን መከራ መናገሩ ነው። ማለትም ክርስቶስን በማመናቸው ብዙ ክርስቲያኖች በዘመኑ አንገታቸው ተቀልቷል፣ መከራን ተቀብለዋል። እንዲሁም ደግሞ ሁለተኛው ያለበት ምክንያት ይህን ያለበት ምክንያት በሰይፍ ሁለት አንድ የሆኑ ነገሮችን ለሁለት እንደሚከፈል ሁሉ ክርስቶስን በማመን ብዙ ሰዎች ወደ ምነና እንደሚሄዱ፣ ወደ ምነና እንደሚወጡ፣ ስለ ክርስቶስ ብለው እንደሚሰደዱ፣ ስለ ክርስቶስ ብለው ከቤተሰባቸው እንደሚለዩ፣ ስለ ክርስቶስ ብለው ምድራዊ ሰላም ማለትም ሰው የሚያስበው ምድራዊ ሰላምን እንደማያገኙ፣ ስለ ክርስቶስ ብለው መከራን እንደሚቀበሉ መናገሩ ነው። ምድራዊ ሰላም ማለት ብዙ ሰዎች በምድር ላይ ሲኖሩ ክርስቲያኖች በዘመኑ ድሆች ነበሩ። ምድራዊ ሰላም የላቸውም። ማለትም ገንዘብ፣ ሀብት፣ ንብረት የላቸውም፣ ግን ደስተኞች ነበሩ። ውስጣቸው ሰላም ነው። ሰማያዊቷን ኢየሩሳሌምን ያስቡ ይናፍቁ ስለነበረ ውስጣቸው ሰላም ነበር። ጌታችን ኢየሱስ ክርስቶስ ሰላምን ለማምጣት አልመጣም ሲል ብዙዎቹ እናት አባቶቻቸውን ትተው ወደ ምንኩስና ይሄዳሉ። ከዓለም ተለይተው ወደ ምንኩስና ይሄዳሉ፣ ከዓለም ይለያሉ ማለቱ ነው። ቤተሰቦቹ ጠላቶች ይሆኑበታል ማለቱም አንድ ቤተሰብ ውስጥ አንድ ሰው ክርስቶስን ካመነ በቤተሰብ ውስጥ ያሉ ሰዎች ክርስቶስን ባለማመናቸው ምክንያት ክርስቶስን ያመነውን የቤተሰባቸውን አካል ጠላት አድርገው እንደ ጠላት ያዩታል ማለቱ ነው። በዛ ዘመን ገና ክርስትና በሚስፋፋበት ጊዜ ስለነበረ አንዱ ክርስቲያን ከሆነ ከቤተሰቡ አንዱ አይሁድ ሊሆን ይችላል፣ አንዱ ጣዖት አምላኪ ሊሆን ይችላል። ስለዚህ ክርስቶስ ሰላምን ለማምጣት አልመጣውም ያለው ሰይፍ እንዲመዘዝ አንገት እንዲቆረጥ ሳይሆን ስለሱ ሲሉ መከራ ስለሚቀበሉ፣ ስለሱ ሲሉ ከቤተሰቦቻቸው ተለይተው ወደ በረሃ ስለሚሄዱት፣ ስለሱ ሲሉ ሁለ ነገራቸውን ትተው ምድራዊ ሰላማቸውን ስለሚያጡ ሰዎች ነው ማለት ነው።